ወይዘሮ አበራሽ ሰንበቶ በለኩ ከተማ ነዋሪ ሲሆኑ ባለቤታቸው በሞት ከተለዩቸው በኋላ አራት ልጆችን ብቻቸውን በውጣ ውረድ ለማሳደግ ተገደዋል። እንቅርት ላይ ጆሮ ደግፍ እንዲሉት የኑሮ ችግሩ ሳያንሳቸው የመኖሪያ ቤታቸው በላያቸው ሊፈርስ አፋፍ ላይ ደርሷል።
Shoole ooso nooe isi.
እኔ አራት ልጆች አሉኝ። ባለቤቴ ከሞተ በኋላ ኑሯችንን ለብቻችን ለመምራት ተገደናል። በርካታ ጊዜ በረሃብ እናሳልፋለን። ይህ በእንዲህ እንዳለም ቤታችን እንደምታዩት ጅብ ሊያስገባ ከመቻሉም በላይ ክረምት ዝናብ ሲዘንብ እንዳለ ጎርፍ ውስጥ ነው የምናድረው።
Dayana baalunku anga'yanni goofeenna qarru amadeenna.
ሌላኛው ጎረቤታቸው አቶ መስፍን አላቱም በጫኝ አውራጅነት የሚተዳደርና የስድስት ልጆች አባት ሲሆን የስራው ሁኔታ ባለመሳካቱ ኪሱ ከነጠፈ ሰንበትበት ብሏል። በመሆኑም እሱና ባለቤቱም ልጆቻቸውን ለማስተማር ብሎም የሚላስ የሚቀመስ በመፈለግ ሲታትሩ ቤታቸው በላያቸው ላይ ሊወድቅ በአፋፍ ላይ ደርሶ ሳለ ነበር ርዕሰ መስተዳድር ደስታ ሌዳሞ የጎረቤታቸውን ቤት አፍርሰው ለማስገንባት በመጡበት በድንገት ቃል የገቡላቸው።
ችግሩ ይገርማል። የስድስት ልጆች አባት ነኝ። በቃ እሰራለሁ። ኩንታል የሚሸከመው በቃ ልጆችን ለማሳደግ ራሱ አሁን ብዙ ነገር ይገርማል። ጎርፍ ሁሉ ገብቶ ቤቱን በልቶብን ሰው ቤት ሁሉ አድረናል ለተወሰነ ወራት። አሁን በዛ ልንሰራ አቅሙም የለንም ምንም የለንም። ስንሰራ እንደክማለን። ልጆች ስድስት ልጆች አሉኝ። በቃ ማገኘው ሳንቲም ለእነሱ ራሱ አይበቃም፣ ይማራሉ። ደብተርም እየተበደርኩ ምንም እያልኩ እየተጨነኩ እያለ እግዚአብሔር ከእናንተ ጋር ደረሰልኝ።
አሁን እንደው ይችን ልጅ ሲወልድ በጣም ዝናብ ነበረ። ዝናቡ መተኛት ከልክሎ በላይና በዚህ ግማሽ ቦታ ማይካ ግማሽ ቦታ ትሪ ያደረገን ነበረ። እውነት እምባዬን ስላበሰ እውነት ባለስልጣንን ጌታ ይባርከው።
የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ በበኩላቸው ቢሮአቸው በሚያስተባብረው በዚሁ የክረምት በጎ ፈቃድ አገልግሎት በርካታ ወጣቶች የሚሳተፉበት ሲሆን ሁሉም የማህበረሰቡ አካላትም ከመልካም ተግባሩ ትምህርት በመውሰድና የራሱ በማድረግ ተሳትፎን እያጠናከረ ስለመሆኑም አመላክተዋል።
ክረምት የበጎ ፈቃድ ተግባራት ያው እንደሚታወቀው ከተጀመሩ ጊዜ ቆየት ብለዋል። በየጊዜው ግን ተግባሩ እየተሰራ በህብረተሰቡ ውስጥም ግንዛቤ እየተፈጠረ ህብረተሰቡም እየተነቃቃ ወጣቱም እየተነቃቃ ከዚህ በፊት የወጣቶች ፕሮግራም ተብሎ ነበር የሚታወቀው። አሁን ግን የሁሉም ማህበረሰብ ሆኖ ሰፋፊ ስራዎች እየተሰሩ ነው የቆዩት። ከዚህ መነሻነትም እንደኛ ክልል በየጊዜው ከካቻምና አምና ከአምና ዘንድሮ እጅግ በጣም የተሻለና የተሰጡ ተግባራቶች ከፌዴራል ጀምሮ የሚሰጡ ተግባራቶችን ወስደን እየተገበርን ነው የምንገኘው።
በክረምቱ መርሃ ግብር በክልሉ ከ761 ሺህ በላይ ወጣቶች እንደሚሳተፉበት የተናገሩት የቢሮ ኃላፊዋ ከ1.6 ሚሊዮን በላይ የህብረተሰቡን አካል ተጠቃሚ እንደሚያደርግም አብራርተዋል።
በርካታ ወጣቶችን እናሳትፋለን። ከ761 ሺህ በላይ 1.6 ሚሊዮን ህዝብ በዚህ ተጠቃሚ ይሆናሉ ብለን እናስባለን። 749 ሚሊዮን በላይ ከመንግስት ካዝና ይወጣ የነበረ ገንዘብ ይቀራል ብለን አቅደን እየሄድን ነውና በዛሬ launching ኣችን ሶስት ስራ እንሰራለን። የደሃ ቤቶችን ለመስራት እንጀምራለን ማለት ነው። የደም ልገሳ አለ፣ ችግኝ ተከላ አለ። ሌሎችንም ተግባራቶች በዚህ ልክ ስለምናደርግ ለዚህም ደግሞ ያው ሰፊውን ህብረተሰብ አስተባብረን እየሰራን ነው ያለነው።
በክልሉ በ13 ፓኬጆች የተለያዩ የበጎ ፈቃድ አገልግሎቶች በቀጣይ በክረምት ወራት ተጠናክረው እንደሚቀጥሉም ነው የቢሮ ኃላፊዋ ያስገነዘቡት።